ሰላም አሌይኩም ረህመቱላሂ ወበረካቱ። ውድ የቲክቶክ ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? ዛሬ የመጣሁት ሰው ላመሰግን ነው። እህቶቼን ወንድሞቼን በዱአችሁ በሀሳብ በተለያየ ነገር ስትረዱ ለነበራችሁ ላመሰግን ነው የመጣሁት። ሰውን ያላመሰገነ አላህን አያመሰግንም። ሰሞኑን ጥሩ አልነበርኩም። በልጄም ዱአ አርጉልኝ፣ በእኔም ዱአ አርጉልኝ ስላችሁ ነበረ። 9 አመት ሙሉ በየአመቱ ትምህርት ቤት ምዝገባ በተጀመረ ሰዓት በጣም እንከራተት ነበረ ልጄን ለማስገባት ትምህርት ቤት። የእኔ ቢጤ መቆም የሌለበት መስሪያ ቤት ሁሉ ገብቻለሁ። ትምህርት ሚኒስቴር፣ የህፃናት መብት፣ የሴቶች መብት የሚሉት ላይ ሁሉ ሂጄ በራቸውን አንኳኩቼ ነበረ። ያው ስላልተፈቀደልኝ ማለት ነው። አልሐምዱሊላ ባላህ እገዛ፣ በሰው እገዛ፣ በእህቶች እገዛ ከ9 አመት በፊት ስትማርበት የነበረችው ትምህርት ቤት በአንዲት ንጹህ ኤርትራዊት እህት እናት በየአመቱ ስትከታተል ስትከታተል ኑራ መጨረሻ ላይ ልጄን አስገብተውልኛል፣ ተቀብለውኛል ማለት ነው። የግል ትምህርት ቤት ነው፣ የመንግስት ትምህርት ቤት አይደለም። መኪናም ላይ ያሉት ኢትዮጵያዊኖች ናቸው ወይም ኤርትራዊም ሊሆኑ ይችላሉ። ግን እንደ እህት እንደ እናቱ ነው እየተባበሩ ይላሉት። ለነሱ ላመሰግን ነው። ሌላው ደግሞ ለተቀበለ የትምህርት ቤት ሽኩረን አመሰግናለሁ ልላቸው ነው። ልጆቻችሁን ማስመዘገብ ለምትፈልጉ ልጆች እጠቁማችኋለሁ። የአህላም አይነት ችግር ላለባቸው ማለት ነው። ሌላው ከጀርባዬ ሁናችሁ አዚዛ አይዞሽ፣ ከጎንሽ ነን፣ ልጅሽን እንወዳታለን፣ እኛ የምትፈልጊውን ነገር ጠይቂን ብላችሁ ላላችሁኝ እህቶች አመሰግናለሁ። ኑሩልኝ፣ ክበሩልኝ፣ በልጆቻችሁ ሳቁ። አላህ ሱብሃነ ወተዓላ በልጅ አይፈትናችሁ። በልጅ መፈተን በጣም ከባድ ነው። እንደገና ደግሞ 9 አመት ልጆቻችሁ ትምህርት ቤት ሳይገቡ እናንተ በምንችለው እኛ ከፍለን እናስተምራለን እያላችሁ መቀበል አለመቻል በጣም ነበር የሚያመው፣ በጣም ነበር የሚከብደውና እኔ ያሳለፍኩትን ህይወት አላህ ሱብሃነ ወተዓላ እና እኔ ልጄ ነን የምናውቀው። ዛሬ ተፈርጃለች ልጄ፣ ሁለተኛ ቀኗ ነው። ይኸው ከመስሪያ ቤት መጥቼ ልቀበላት እየጠበቅኩ ነው። እዚህ ጉዳይ ላይ ለተሳተፋችሁ በዱዓም በሁሉም ነገር ላገዛችሁኝ እህቶቼ አመሰግናለሁ። ከ9 ዓመት በፊት ትምህርት ቤቱን አንድ ነበረች። በአሁን ሰዓት አህሉም እንደዚህ ሆናለች። አልሐምዱሊላ ለኩሉ ሸይ ሽኩረን ጀዛኩምላሁ ከይረ ልላችሁ ፈልጋለሁ።
ገልግለኝ ጌታዬ፣ አመሜን ብሶቴን ገልግለኝ፣ እናንተ ገላጋው ትገለግላለህ ሰው።
ጊዜው ያልፋል። ወደ ላይ ነው እንጂ ወደ ታች አንሄድም። ስለዚህ ጊዜያችሁ ሳያመልጣችሁ እባካችሁ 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 መስመራችሁን ቀይሩ። እባካችሁ ብዙ ልጆች የቀየራችሁ የተመረቃችሁ kudos፣ congratulation, congratulation። ብዙ ልጆች ተመርቀዋል። ብዙ ልጆች የሚፈልጉበት ደረጃ ላይ ደርሰዋል። Congratulation። ያልጀመራችሁ ጀምሩ። ያልጀመራችሁ እባካችሁ ቲክቶክ ላይ ቁጭ ብላችሁ የሰው ስድብ ስታዳምጡ አትዋሉ። የሰው ስድብ ስታዳምጡ አትዋሉ please። እድሜያችሁ እየተቃጠለ ነው። በራሳችሁ እድሜ ላይ ነው የምትቀልዱት። ራሳችሁ ህይወት ላይ ነው የምትቀልዱት። ነገ ከነገ ወዲያ እኛ እድሜ ላይ ትደርሳላችሁ። እናንተ ወደ እኛ ትመጣላችሁ እንጂ እኛ ወደ እናንተ አንሄድም። ስለዚህ time ሽ አሁን ነው። Time ህ አሁን ነው። ያልሆነ ቦታ ላይ አትሂዱ። ራሳችሁን ቀይሩ። በቃ that's it። ራሳችሁን ቀይሩ። ራሳችሁን ስትቀይሩ ቤተሰባችሁን ትቀይራላችሁ። የወደፊት ህይወታችሁን ትቀይራላችሁ። አልፋችሁ ተርፋችሁ ለ community ም ልተርፉ ትችላላችሁ። ግን መጀመሪያ ራሳችሁን ቀይሩ እባካችሁ። እና በጣም ነው የምወዳችሁ። ማሚ ነኝ። ለተመረቃችሁ ልጆቼ congratulation, congratulation። I know it was hard, hard road፣ በጣም bumpy road ነበር። You did it, you did it. I'm so proud of you, so proud of you. You did it. ማሚ ነኝ ከአትላንታ ጆርጂያ። Guys, every Wednesday እመጣለሁኝ። Every Wednesday እኔ ለእናንተ consistency ብሏል motivational ሳሚ። Consistency always፣ በ consistency አምናለሁኝ። ሁሌ Wednesday በዚህ ሰዓት እመጣለሁኝ። የፈለገ ነገር ቢሆን እኔ ስራ አልሰራም በዚህ ቀን። እናንተን አንድ ሰው ዛሬ አንድ ሰው ቢለወጥልኝ ብዬ ነው የምመጣው። አንድ ሰው ከተለወጠ ለእኔ በቂ ነው።
Can you imagine አንድ ሰው ከተለወጠ? እና ከአንድ ሰውም በላይ ብዙ ሰው ተለውጦልኛል። በጣም ነው የምወዳችሁ። እባካችሁ ዛሬ ጀምሩ። ቤት ውስጥ ያላችሁ ልጆቻችሁንም take care የምታደርጉ ቤት ውስጥ ሆናችሁ እንግሊዝኛ ቋንቋ ተማሩ። YouTube አለላችሁ። በጣም አሪፍ አሪፍ የሚያስተምሩ ሰዎች አሉ። YouTube ኣችሁን ክፈቱና የምትማሩበትን ነገር ምረጡ። ምንድን ነው መሆን የምፈልገው ብላችሁ ከአሁኑ አቅዱ። የልጆቻችሁን future አስቡ። ምንድን ነው ለልጄ የማደርገው ብላችሁ አስቡ። ያው እኔ እንደምታውቁት አሁን እኔ ለልጆቼ ቤት ገዝቼ አቋቁሚያቸዋለሁ። ዛሬ ማሚ አንድ ነገር ብሆን ልጆቼ የት ይወድቃሉ ብዬ አልፈራም። Because አላቸው ቤት ሁሉም። ለሴቷ ኮንዶ ገዝቼ ሰጥቻታለሁኝ። ገብቷችኋል? ይህንን ያደረኩት በእናንተ ዘመን በመልፋቴ በመስራቴ፣ በዛ ዘመን በመስራቴ ነው እንጂ አሁን ተነስቼ ልስራ ብዬ ብል it's not too late፣ ግን ከባድ ነው። ይህ ከባድ ነው። ስለዚህ እባካችሁ እባካችሁ ከሰው አትጠብቁ። እኔ በቃ እንደዚህ በቃ እኔ መማር ፈልግ ነበረ እንትና እንዲህ አለኝ የሚል ነገር አቁሙ። ዛሬ ሚዲያውን ተጠቀሙበት። የ social media በእውነት እኔ አሁን በጣም እያስደነቀኝ ነው። በጣም ነው የሚያስደንቀኝ። ምክንያቱም anything information ብትፈልጉ አሉላችሁ። Anything፣ ማሚ ብቻ አይደለችም። Anything ብትፈልጉ አሉ እዚህ ጋር። በተለይ በተለይ እኔ ቤት የሚመጡ ሰዎች ማለት ነው። በተለይ እኔ ቤት የሚመጡ ሰዎች በጣም የተማሩ፣ ብዙ ሀሳብ ያላቸው፣ የሚረዱ ብዙዎቹ አሉላችሁ። የተማሩ፣ ቤታቸው ሄጄ አይቼ ተገርሜ ተደንቄ በዚች በትንሿ TikTok መስኮት ስታያቸው ቀላል የሚመስሏችሁ፣ ቀላል simple የሚመስሏችሁ ግን ኑሯቸውን እየኖሩ ለእናንተ መለወጥ ብለው፣ አንዳንዶች እኮ ልክ በቃ የሆነ ግዴታ ያለባቸው ነው የሚመስሉ፣ ለእናንተ መለወጥ ብለው ነው መጥተው የሚናገሩ። አገር ቢለወጥ፣ ወገን ቢለወጥ፣ እኛ በሰለጠነ ሀገር መተን እንደዚህ እየኖርን፣ እኛ በሰለጠነ ሀገር መተን እየተማርን እንደዚህ አይነት ቤት ውስጥ እየኖርን ለምንድን ነው ወገናችን እንዲቀየር የማንፈልገው? ለምንድን ነው? ስለዚህ ይሄ እርግማን መሰበር አለበት። አሁን መሰበር አለበት። በቃ ምን ሰብረው ደግሞ በመማር፣ በማወቅ፣ በመሞከር፣ በመነሳት፣ በመውደቅ ነው። ማሚ ቀጥታ እዚህ ቦታ ላይ መጥቼ ቁጭ አላልኩም። ወድቄያለሁ። አዎ ተሳስቻለሁ። ግን ሁለተኛ አልሳሳትም። አንዴ ከተሳሳትኩኝ ደግሞ ስህተታችሁ ሲያስተምራችሁ ደግሞ የራሳችሁ ስህተት ቆንጆ ነው። ተሳስቻለሁ፣ ወድቄያለሁ፣ ተገፍቻለሁ። እንደ ተገፋሁ አልቀረውም። ወደፊትም የሚሆነውን አላውቅም። እግዚአብሔር እንግዲህ እኔ የማውቀው ስለ ዛሬ ነው። እስከ ዛሬ እግዚአብሔር አምላክ የተመሰገነ ይሁን። እስከ ዛሬ እየኖርኩ ነው እና እባካችሁ ራሳችሁን ቀይሩ። እባካችሁ ያልሆነ ቦታ አትዋሉ። እባካችሁ የምትጫወቱት በራሳችሁ እድሜ ነው። እባካችሁ በምክንያት አትኑሩ። ሰውን blame በማድረግ እንትና እኮ እንዲህ ብሎኝ ነው፣ እንትና እኮ እንደዚህ አድርጎኝ ነው፣ እንትና ሰውን የራሳችን ብቻ ጥፋት ነው። ገባችሁ? መማር ትፈልጋላችሁ? Yes, come on in፣ ጠይቁን አሉ። ይሄው አሁን ሚና ትታየኛለች። Follow አርጓት። ሚና ሁሌ ልጅ ናት፣ ግን እግዚአብሔር አምላክ የባረካት ልጅ ናት። ስትለፈልፍ ነው የምትውለው። አንዳንዴ ከፋይ ልበሱ፣ ቢከፋቸው ከፋይ ልበሱ ትላቸዋለች። እና ተከተሏቸው። እንደነዚህ አይነት ልጆች ዝም ብለው አይደለም successful የሆኑት፣ ከታች ጀምረው ነው። ሁሉ መአት ሰው አለላችሁ፣ መአት resource አለላችሁ። የምትከተሉትን ግን እወቁ። ቶሎ ደግሞ እዚህ level ላይ በአንዴ ደርሳለሁ በአቋራጭ የሚል ነገር አይሰራም። አላማችሁን አስተካክሉና ገባችሁ፣ ከታች ጀምሩ እንደኛ፣ ያኔ መሰረት ይኖራችኋል። አሁን እኔ ትናንትና ስራ ቦታ ላይ ራሱ እኔ በቃ charge nurse ምናምን መሆን አልፈልግም። በቃ ገብቼ ብቻ አንዳንዴ ደግሞ ልክ እዚህ ደረጃ ላይ ስትደርሱ bother መደረግ አትፈልጉም እና እኔ ብቻ ያለኝን assignment ስጡኝ፣ assignment ኤን ሰርቼ ነው የምወጣው። እና አሁን young ልጆችን እንትን እነሱ charge እንዲሆኑ እየተደረገ ነው እና ስራ ቦታ ላይ እና የሆነች admission ነበረኝ አዲስ በሽተኛ የምትመጣ፣ እሷን እንትን እያልኩኝ ይጠሩኛል፣ ይጠሩኛል፣ ይጠሩኛል።
የሆነ ነገር እኮ ፈልገው ነው እኮ ተበላሽቶባቸው ማለት ነው። እና የሆነ እንትን በደም ስር እንትን ሲሉ ያው leak ሲያደርግ ምናምን በቃ ተቸግረው ማለት ነው ይጠሩኛል። ከዛ መጨረሻ ላይ እኔ እኮ በቃ admission ላይ ነኝ ያለሁት ምናምን ስላት፣ እባክሽ እንደወጣሽ ቶሎ ድረሽልን እባክሽ እባክሽ እባክሽ። ከዛ በኋላ ልክ እንደወጣ ምንድን ነው ምንድን ነው ስላቸው፣ አይ የሴትዮዋ IV እንትኗ ወለቀ አሉ። ከዛ በቃ oh ነው እንዴ okay አልኩኝ እና እነሱ ለካ ሞክረው ሞክረው አቅቷቸዋል። ከዛ እኔ ባንዴ አስገባሁት። ያን ያህል ነው confidence የሚኖራችሁ፣ ገብቷችኋል? ያኔ confidence፣ እንደዚህ ያለ confidence ተፈላጊ ነው የምትሆኑት። ከታች ስትማሩ፣ ከታች መሰረት ይዛችሁ ወደ ላይ ስትወጡ ለብ ለብ ሳይሆን ማለት ነው confidence በያለንበት ቦታ ላይ ለምሳሌ culinary cooking ብትማሩ ሽንኩርቱ መቼ እንደሚገባ ምናምን፣ ጨው መቼ እንደሚገባ ካወቃችሁ ዘና ብላችሁ ነው የምትሰሩ። እንደ ነርስም እኔ አሁን ለምሳሌ ከመሰረት ከታች ስለጀመርኩኝ መሰረቴን በቃ በ confidence ነው የሚሄደው። Okay ብዬ በቃ ደግሞ አልመጻደቅም። Okay ብዬ ሄጄ ረድቼ እመጣለሁ። ግን ይገርመኛል። አቤት አምላኬ ብዬ ወደ እግዚአብሔር ነው አይኔን ቀና አድርጌ ወደ እሱ እመለከታለሁኝ። ከየት አምጥተህ የመጣሁባትን ቦታ አውቃታለሁኝ። እኔ ጌታ እንደ ሰው ያልተቆጠርኩባትን ቦታ አውቃታለሁ። እኔ ግን እግዚአብሔር ሊሰራባችሁ ሲፈልግ፣ ሊጠቀምባችሁ ሲፈልግ፣ ሊያሳድጋችሁ ሲፈልግ ግን ከየትም ከልቅምቃሚ ቦታ አንስቶ እዚህ ጋር ያደርሳችኋል። እና እኔ የመጣሁባትን አልረሳም በጣም፣ ምክንያቱም እንዳልጠግብ ይረዳኛል። አሁን ባለሁበት ሁኔታ ላይ እንዳልጠግብ ይረዳኛል። የመጣሁባትን ድህነትን አውቃታለሁ፣ ረሃብን አውቃታለሁ፣ ረሃብን አውቃታለሁ። የተበላሸ አረንጓዴ ያወጣ ምግብ ሲርባችሁ መብላትን አውቃታለሁ። እኔ አሁን አገኘው ብዬ አልጠግብም። ምክንያቱም you never know፣ የዚህ ዓለም ላይ እስካለን ድረስ life goes ups and down፣ ወደ ላይና ወደ ታች እያልን ነው የምንኖረው የዚህ ዓለም ላይ እስካለን ድረስ። እና በጣም ነው የምወዳችሁ። እባካችሁ እባካችሁ ስልካችሁን ያልመለስኩላችሁ ልጆች በጣም ይቅርታ አድርጉልኝ፣ በጣም ይቅርታ አድርጉልኝ። Because በጣም busy ነበርኩ፣ ስራ ጀምሬ ነው እንጂ ሆን ብዬ አይደለም። የሆነ ጥያቄ ካላችሁ እባካችሁ ከታች ተነስታችሁ ሰው መሆን እንደምትችሉ ማሚን እዩዋት። Okay፣ ማሚን እዩዋት። ሁልጊዜ ደግሞ ቅን እንሁን፣ ጥሩ ነገር እናስብ፣ በሰው ጭንቅላት ጥሩ ነገር ጥለን ለማለፍ እንሞክር። ምክንያቱም at the end of the day ሁላችንም ይችን ዓለም ለቀን እንሄዳለን። አሁን የእኛ ነው ዘመኑ። አሁን የእናንተ ነው ዘመኑ። አሁን በህይወት ያለን ሰዎች ነው ዘመኑ። ዘመናችን ነው፣ ዘመንሽ ነው፣ ዘመንህ ነው፣ ጊዜ ነው። በተለይ ወጣቶች ጊዜያችሁ ነው። አሁን ስሩበት። ከዛ እንደኛ በእኔ እድሜ ስትደርሱ ተንደላቃችሁ የፈለጋችሁትን እያደረጋችሁ ትኖራላችሁ ማለት ነው። ቢገፏችሁ ራሱ አትወድቁም። መጀመሪያ ራሳችሁን አቋቁሙ። ብዙዎቻችሁ ልጆቼ ደግሞ ለራሳችሁ በሁለት እግራችሁ ሳትቆሙ ሌላን ሰው ለማቋቋም የምትሮጡ ሰዎች መጀመሪያ በራሳችሁ በሁለት እግራችሁ ቆሙ። ከዚ እኔ መጀመሪያ ራሴን ነው በሁለት እግሬ ያቆምኩኝ። ከዛ በኋላ ግን ቢገፉኝ አልወድቅም ማለት ነው። ከእግዚአብሔር ፈቃድ ጋር እሱ ስለሚደግፈኝ ቢገፉኝ አልወድቅም። ግን እንደምጎዳም አድርጌ አይደለም እንትን የምለው። እና መጀመሪያ ራሳችሁን ቀይሩ፣ ራሳችሁን አቋቁሙ፣ ራሳችሁን ለውጡ። ምክንያት አትስጡ። የምትውሉበትን ምረጡ። Yes፣ እኔ አሁን ካለ Wednesday እኮ አልመጣም TikTok ውስጥ። Probably ሌላ ሌላ ቀን ብገባ ኖሮ discourage ሆኜ እጠፋባቸዋለሁ። ስመጣ ግን ይችን የራሴን TikTok አውርቼ አዳምጬ ምናምን አንዳንዴ አልፎ አልፎ ውስጥ message የሚመጡትን like ምናምን አደርጋለሁ። በውስጥ በኩል ሰዎች share ሲያደርጉልኝ እሱን like ምናምን comment አደርጋለሁ። ከዛ በተረፈ ግን ሌላ ሰው TikTok ውስጥ ገብቼ እንደዚህ ስድድብ ምናምን ነገር አዳምጬ አላውቅም። ምን ተፈጠረ ብትሉኝ አላውቅም ሳምንቱ ሙሉ። ምክንያቱም I'm living my life፣ ህይወቴን እየኖርኩ ነው። እኔ 56ኛ ዓመቴን እያጣጣምኩ ነው። ምክንያቱም ልታልቅ አሁን 2 ወር ነው የቀራት። October፣ November፣ December ላይ 57 ትሆናለሁ ማለት ነው። እና በጣም ነው የምወዳችሁ ልጆቼ። አሁን guest መቀበል እጀምራለሁኝ። ማሚ ነኝ ከአትላንታ ጆርጂያ። ወዳችኋለሁ። የእናንተ እናት ነኝ። ሁላችሁም ልጆቼ ናችሁ። በጣም ነው የምወዳችሁ። ተባረኩ። አሁን guest መቀበል እጀምራለሁኝ። እባካችሁ እባካችሁ ቆዩ ከኛ ጋራ።
ተማሩ። ብዙ ጥሩ ጥሩ ልጆች፣ የተማሩ ልጆች ይገባሉ። አሁን የራሳቸውን እውቀት ያካፍሏችኋል። Please ቆዩ እና አዳምጡ። በጣም ነው የምወዳችሁ። እኔ ግን ሌሊቱን ሙሉ ቆያለሁኝ። የደከማችሁ ተመልሳችሁ ኑ። በጣም ነው የምወዳችሁ። ማሚ ነኝ ከአትላንታ ጆርጂያ። I love you guys, okay? I love you። አሁን guest ማስገባት እጀምራለሁኝ። Okay, thank you guys። Alrighty, guest ኦች ተሰብስበዋል።